ዲጂታል ግሪን የአነስተኛ መሬት ባለቤት የሆኑ አርሶ አደሮችን ላለፉት 5 ዓመታት በትግራይ፣ በአማራ፣ በኦሮሚያና በደቡብ ክልሎች ላይ የግብርና መረጃዎችን በዲጂታል ቴክኖሎጂ በማቀናጀት በዋናነት በተንቀሳቃሽ ምስሎች ወይም በቪዲዮ በመጠቀም በሰራው ስራ ከግማሽ ሚሊዮን በላይ አርሶ አደሮችን ተጠቃሚ ማድረግ እንደቻለ በኢትዮጵያ የዲጂታል ግሪን ዳይሬክተር አቶ ከበደ አየለ ተናግረዋል።
ከ50% በላይ ተቀባይነት አለው። አርሶ አደሩ በዚህ ሲማር ቶሎ ቴክኖሎጂን ወስዶ ስራ ላይ የማዋሉን አይተናል። ይሄን ማድረጉ ብቻ ሳይሆን ምርታማነቱ እንዴት ሆኗል? እሱንም ለምሳሌ በጤፍና ስንዴ ጎን ለጎን አድርገን አይተን ነበር እና ስንዴ ምርት ባልሳሳት ወደ 30% ምርታማነቱ ጨምሯል። ጤፍ ደግሞ በ17% ምርታማነቱ ጨምሯል። ይሄ እንግዲህ ከሌላ extension ጎን አድርገን ስናይ ማለት ነው እና በዛው መልክ ገቢውም እንደዛው ጨምሯል።
በዲጂታል የተደገፈው የግብርና ኢንፎርሜሽን ፕሮግራም በተተገበረባቸው ክልሎች ላይ የተገኙ ውጤታማ ተሞክሮችን ወደ ሌሎች የሀገሪቷ ክልሎችም የማስፋት ስራዎች ይሰራሉ ያሉት በግብርና ሚኒስቴር የግብርና ኤክስቴንሽን ዳይሬክተር ወይዘሮ የኔነሽ ኤጉ ናቸው።
በቀጣይ በ pilot approach ነው የምንጀምረው። በተወሰኑ ቦታዎች ይጀመራል። ከዛ በኋላ ውጤታማ ሲሆን እየተገመገመ ይሰፋል። ከዛ በኋላ ግን ትልቁ ነገር መምጣት ያለበት ምንድነው? ከክልሎች ጋር፣ ከፌዴራል ጋር፣ ከወረዳ ጋር፣ ከአርሶ አደሩ ጋር በደንብ መቀናጀት ያስፈልጋል።
ድርጅቱ በቀጣይ 5 ዓመት የሚተገበር #FarmStack የተሰኘ ፕሮጀክት ይፋ ያደረገ ሲሆን፣ ፕሮጀክቱን በግብርናው ዘርፍ ያሉ መረጃዎችን በተቀናጀ መልክ ለአርሶ አደሩ ተደራሽ በማድረግ ተጠቃሚነታቸውን ያሳድገዋል ብለዋል አቶ ከበደ አየለ።
ዲጂታል ቴክኖሎጂ platform ነው የምንለው እና ያን platform እነዚህ የተበጣጠሰውን በተለያየ መልክ አርሶ አደሩ ጋር የሚደርሰውን መልእክት አንድ ላይ አቀናጅቶ ለአርሶ አደሩ ጥቅም እንዲውል ማስቻል ላይ ነው እና ለሚቀጥሉት 5 ዓመታት ነው የምንሰራው። በሚቀጥለው 5 ዓመት ውስጥ እንግዲህ እቅዳችን ወደ 3.5 ሚሊየን አርሶ አደሮች ተደራሽ እናደርጋለን ብለን ነው የምናስበው።
አዲሱ #FarmStack ፕሮጀክት በግብርናው ዘርፍ በተለያዩ ተቋማት የተሰበሰቡ መረጃዎች ለአርሶ አደሩ እንዲደርሱ የማስቻል አቅሙ ሰፊም ነው ተብሏል።
For the last 8 years, we partnered with the Federal Ministry of Agriculture and the regional bureaus of agriculture.
ላለፉት 8 ዓመታት ድርጅቱ ከግብርና ሚኒስቴርና ከክልል የግብርና ቢሮ ጋር በመተባበር በቪዲዮ የታገዘ መረጃዎችን ለአርሶ አደሩ በማድረስ እንዲሁም ከአርሶ አደሮቹም ግብረ መልስ በመቀበል እነዚህን መረጃዎች አርሶ አደሩ ሊጠቀም በሚችል ደረጃ በማቀናጀት ከእርሻ ዝግጅት አንስቶ እስከ ገበያ ድረስ ተጠቃሚ የሚያደርጋቸውን የመረጃ አገልግሎት ይሰጣል።
As these videos have been produced and shared these farmer development groups have been taking place, data has been collected about what farmers are or with the government. And the idea is now, can we put it with the farmers themselves so that they can get more value by sharing that data, for instance, with a bank that might be able to offer them.
በፕሮጀክቱ ምረቃ ወቅትም ከግብርና ሚኒስቴር፣ ከክልል ግብርና ቢሮዎችና ከተለያዩ ተቋማት የመጡ የዘርፉ ባለሙያዎች ተገኝተዋል።